እንደዚህ ቁጭ ብለሽ ቤት ውስጥ ፎቶ ተነስተሽ መዲ አስፖስታ ብታስረግጥሽ መዲ ናት የምትጠየቀው። እኛ ስታይን ሰገጥ ያንምሰሽ በቃ ቤቲ አድርገሽዋል። ስድስት በቃ በአራዳ mood ይቅርታ ብለሽ በፋይሉ ይዘጋል።
ነገ ከነገ ወዲያ ግን ይቺ ልጅ እንደዚህ አይነት ነገር ከተለቀቀባት አንቺም እኔም ሁላችንም ከጎኗ እንደምንሆን ቃል ገብተን እንለያያለን። ሲቀጥል ደግሞ ቤቲ ጥያቄ ልጠይቅሽ። አንቺ ልጆቹ ብለሽ የምትይ ከሆነ የዛን ቀን ይሄን ለብሳ ቡና ስጠጡ የነበረው ማን ማን ነው? መቼም ለማስታወስ ጥሩ ጋለሪ ነው የሰጠሽው። እናንተ ቤት ውስጥ የዛን ቀን ቡና ተፈልቶ እሷ እንደዚህ ጋቢ ለብሳ ቁጭ ብላ ስጠጡ በነበረ ጊዜ ማን ማን ነበረ? በቃ ይህንን ብቻ ዘርዝሪልን፣ እኛ ልጆቹን እንጥራ።
ቀላል ነው ይሄ። ቡና ሲፈላ ማን ማን ሆናችሁ
ማን ማን ሆናችሁ ነበር?
አንዴ ፎቶ ላሳያት ሳሪ፣ አንዴ ፎቶ ላሳይሽ ወይዘሮ ቤቲ።
ጥሩ። በቃ ይሄ ቤትሽ ነው፣ የራስሽ ቤት ነው። ይሄ መልሽልኝ። ማን ማን ነው የነበረው?
ይሄ ፎቶ ይሄ ቡና ሲጠጣ መዲ ነበረች።
ላ ፍቅር፣ አንቺ ዝም በይ፣ አይመለከትሽም። ራሷ
ዝም በይ። ቆይ መዲ ነበረች፣ መዲ ነበረች።
መዲም አልነበረችም። መች እንዲያነሱ ምን ላይ አላወቅኩም። ማን እንዳነሳ
ቡና ስትጠጡ
ይሄ ቡና ምን እንዲያዘች አላወቅኩም።
ቡና ነው፣ ሲኒው ጠቆር ያለ ነው። ቡና ነው ማሬ፣ መዲ ናት።
ቡና ነው።
እሺ ይሄንን ፎቶ መዲ ናት ያነሳችሁ። በቃ መዲ okay። እሺ መዲ ካድሽን እዚሁ
ያሳፍራል። የምር በጣም ነው የሚያሳፍረው ጌታ።
Okay ይሄንን ደግሞ እየበላች ቡዜ ነው አይደል ያነሳት? አዎ በይ ማሬ። እንዴ አንቺ ምን ይሄ ግልጽና ግልብ ነገር እኮ ነው።
ማስታወስ መቼም አያቅትሽም ቤቲ። እሺ
በግድ እኮ ልታሳምኝ አትሞክሪ። እኔ አልሰጠውም። ለእሷ የሰጡት ልጆች መረጃ ይምጣል።
ቆይ ቆይ፣ ለምን
በግድ ልታሳምኝ በቃ እኔ አልሰጠውም
ነገር ነው እንዴ? ምንድን ነው
በግድ አላምንም። ያላረኩት ነገር ማመን አልችልም። አላደረኩም ብዬዋለሁ።
ሴት ጓደኛሽ
በምን እርግጠኛ ነሽ?
ስሚ ይኸውልሽ፣ እራስሽ ነሽ። ማንም አላደረገም እንዴ? ለምን ከአንቺን መጣ ለምን መዲና አላለችም? እሺ ለምን ቡዜ ነው አላለችም? እቺ አንቺ ቤት እኮ ነው ይሄ ፎቶ የተነሳችሁ። ስታይ
እኮ እኔ ቤት ማንም ማንም አንስቶ ለልጆች ስለሰጠው እኔ ነኝ እንዴ?
ፍቅር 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 አንቺ ሀቅ አለሽ አይደል? ለምን አንቺ እሺ ቡዜ አውራ። ፍቅር ወደዚህ ውጪ፣ ፍቅር እንድትታይ ውጪ። ለምን ትደበቂያለሽ? ፍቅር ተስተካከይና ተቀመጭ። ይሄ ሁሉ ህዝብ እኮ 3200 ሰው ለአንቺ ነው የቆመው። ገባሽ? አንቺ ተደብቀሽ ማን ይጋፈጣል? በስነ ስርዓት ውጪ።
እንደገና ልጆቹን ጥሪያቸው የምትይል እዚህ ጋር ስድስት ሰው ነው እያያቸው ያለው። ስድስት ሰው ፈጣሪ ያሳያችሁ። ስድስተኛ ባለቤቱ ነው። እዚህ live ላይ ስድስት ሰው ነው የሚያያቸው። ስድስተኛ ባለቤቱ ነው። 10 ሰው 20 ሰው እንኳን አይደለም የሚያያቸው። ስለዚህ እኛ እዚህ ጠርተን አናፈምስም ባለጌ። Okay
ቡዜ አውራ ላውራ
ልጅ ነሽ። ፎቶ ማለት በድብቅ ወይም ሳታቂ ማለት ሰው ፎቶ ቢያነሳሽ ራቆትሽን ለሌላ ሰው ቢልከው ምንድን ነው የሚሰማሽ? እስኪ ተናገሪ። Normal ነው ለአንቺ?
ቤቲ፣ በነገራችን ላይ ጉዳዩን አንቺ ቀላል አድርገሽ ካሰብሽው ተሳስተሻል። ይሄ ጉዳይ ወደ ሕግ ሲሄድ ቀላል አይደለም። በጣም ብዙ ነገሮችን ነው እየመዘዘ የሚያወጣው። ቤቱ ያንቺ ነው፣ ምንም ጥያቄ የለውም። ፎቶ የተነሳው ሲነሳ አንቺና እሷ ብቻ ናቸው የነበራችሁት፣ ምንም ጥያቄ የለውም። ስለዚህ በአንቺና በእሷ መሀል ወይ ሸይጣን ነው ወይ እብሊስ ነው የሚኖረው። ስለዚህ እነሱ ላኩት ማለት አይቻልም። አንቺ ቤት መሆኑን እያወቅሽ፣ አንቺ ያነሳሽውን ፎቶ መሀል ላይ እንደታየ እያወቅሽ እኔ አይደለሁም ብለሽ ብትይ ሁሉም አቅጣጫ ወደ አንቺ ነው የሚያመራው። ይሄንን ነገር easily መፍታት የተሻለ ነው ብዬ አስባለሁ።
በቃ ችግር እኮ የለውም። ታሜ እዚህ ጋር አለ አይደለ? ይሄንን application download አድርጊው። ፎቶውን ራሱ ስልኩን ከገዛሽበት ሰዓት ጀምሮ የጠፋ document ኡን እንዳለ ያወጣል። ትስማሚያለሽ ወይስ አትስማሚም? شو رأيك ቤቲ? እንዴ ለአንዲት ሴትዮ እዚህ ቁጭ ብለን እኮ አደርን። ተናገሪ ቤቲ፣ كلمي حبيبتي።
ሳራ።
ወይዬ።
እንዴ።
እኔ እኔ እኮ አንድ ነገር የገረመኝ ነገር እሷ ፎቶ እኮ ለእኔ ልካለች አይደለም ወይ? ፎቶ ለእኔ የላከችው ቤቴ አለ አይደለም? ሙሉ ፎቶ ልካለች። ሙሉ ፎቶ እዛ ከደረሰ ያ ፎቶም እሷ ጋር አለ ማለት እኮ ነው። እንዴት ነው? እና ይሄ ነገር ይቅርታ ጠይቃ እሷ በትክክሉ አዎ አጥፍቻለሁ ይቅርታ ብላ እሷ ግልጽ አታወራም።
እምቢ አለችን እኮ እሺ፣ እኛ
ግልጽ ለምን አታወራም? ለምሳሌ ይኸውልሽ እኔ ግልጽ ቢያወራ ይሄን ፎቶ የስራን ፎቶ ኢትዮጵያ እያለሁ ለእኔ ልካለች እች ልጅ። አሁን ታሜ ገብቶ ትክክለኛ ነገር እኔ ወደ ህግ ምናምን አላልኩም። በእርቅ ቢያልቅ በይቅርታ ቢያልቅ ብለዋል። ትልቅነት ነው። ከዚህ የሚበልጥ ነገር የለም። እሷ በቃ ሽንፈቷን አምና ፎቶ እሷ ቤት ከተነሰች ወይ ሰይጣን ወርዶ ከላይ መጥቶ አላነሳም፣ እሷን አነሰችዋ። እኔ አንሺ ብያ የስራ ፎቶ እሷን አነሳ። ይሄ ፎቶ ደግሞ እዛ ከተገኘ ሌላ ብዙ ከብቶች ለምሳሌ አምስት ከብት ጠፋ። አምስት ከብት ጠፍቶ ሶስቱ ከተገኘ ያው የጠፋውንም ጭምር እኮ እሷ ነው ያጠፈችዋ። ይሄ እሷ ነው በቃ ሁሉ ነገር ያደረገችው እሷ ናት። በትክክሉ ስናወራ ነጭ እስከምናርግ ድረስ ነው ጠበቀችዋ መሰለ። ግልጹን አዎ እኔ ነኝ ይቅርታ ፍቅር እኔ ይቅርታ አጥፍቻለሁ ብላ ይቅርታ ትጠይቅና እቺ ልጅ በቃ ፎቶ ለእኔ ልከኛል፣ ያን ፎቶ የላከችው እሷ ናት። ይሄንንም ያነሰችዋ ከእሷ ሌላ እኔ ይመጣል ብዬ አላስብም። እንደኔ ከሆነ ሁለታቸውም ነው እየኖሩ ያሉት። በቃ በይቅርታ የሚያልቀው ነው። ይቅርታ ብላ ትጠይቅና ይቅርታ ትጠይቅ በዚህ ሰው ፊት።
እሺ ቤቲም ካላከች ራሱ ቤቲ ካላከች ምናልባት ሌላ ሰው የምታውቀው ሰው ልኮ ከሆነ
ቆይ አሁን ያልገባኝ ማለት ቤቲ አንቺ ማለት እኔ አይደለሁም የላኩት እያልሽ?
አዎ እኔ አይደለሁም ብላለች።
ቆይ ሳሪ እኔ ከሷ ልስማ። ቤቲ አንቺ አይደለሽም የላክሽ እያልሽ ነው?
እኔ ለተሳዳቢ አልሰጠውም።
ላክሽ አላክሽም፣ እኔ ለተሳዳቢ ይሁን ለሁለተኛ ስልክሽ ይሁን ላክሽ አላክሽም፣
ለሌላ ሰው ቤትዬ፣ ለሌላ ሰው።
ያው ለቡዜ መላክን እርግጠኛ ነኝ። ለእሷም ልኬዋለሁ። ስራም የዛን ሰሞን ስለ
አዳምጪኝ። አሁን ለመላክሽ ብቻ ሳይሆን አንቺ ፎቶ በማንሳትሽ ማለት በማንሳትሽ ራሱ እስር ቤት ማለት ለረጅም ዓመታት ያሳስርሻል። شو رأيك؟ مش ለመላክ ብቻ ፎቶ ለማንሳት እንዲህ አይነት ፎቶ ለማንሳት ለረጅም ዓመታት ማለት እስር ትገቢያለሽ። شو رأيك؟ ገና ፎቶ ለመላክ ፎቶ ለማንሳት ብቻ ማለት ያሳስርሻል።
ቤቲ መቼም እዛም ሄደሽ ማስረጃ ብለሽ አትይም። ምክንያቱም ቤቱ ያንቺ መሆኑን አምነሻል። አንቺና እሷ ብቻ እንዳላችሁ አምነሻል። ማስረጃ ልትይ አትችይም። የራስሽ ንግግር ነው አንቺ ላይ ማስረጃ የሚሆነው።
Okay እሺ፣ ቤቴ የኔ ስለሆነ okay sorry።
ያው ቤቲ ልንገርሽ፣ አንቺ እንኳ ለልጁ ባትሰጪው፣ አንቺ እንኳ post ባትዩ፣ አንቺ እንኳ ከልጁ ጋር ባትተባበሪ የኔ የምትዩ ጓደኛሽ ወይም ደግሞ አንቺና ፍቅር ስለተጣላችሁ ሌላ ልጅ ለምሳሌ የሆነ ለምሳሌ እንደ መዲና አይነት ሊሆን ይችላል፣ እንደ እኔ አይነት ሊሆን ይችላል። Whatever ያንን ፎቶ ልከሽ ከሆነ እንኳ አውጥተውታል። ግን ይቺ ልጅ ደግሞ እየጠየቀች ያለችው አንቺን ነው። ምክንያቱም አንቺ ነሽ ብላ ነው የምታምነው። አየሽ፣ ራስሽን ነፃ ለማውጣት እንዴ እኔ እኮ ለሆነ ሰው ልኬ ነበረ ብለሽ በይ። ከዛ በኋላ እኛ ወዴት አቅጣጫችን እናደርጋለን መሰለሽ? ወደዛ ሰው። ምክንያቱም በቃ አንቺ ነፃ እንደሆንሽ ነው የምናምነው። አሁን እኮ ለሌላ ሰውም እኮ ቤትዬ አባባሌ ገብቶሻል። ለልጁ ብቻ መስጠት አይደለም፣ ለሌላ ሰው ለጓደኛ ልከሽ ከሆነ
ለምታምኚው አንቺ የምታምኚው የቅርቤ ብለሽ የምትይው ሰው
ከላክሽው በእርግጠኝነት ምክንያቱም ለመሰለሽ እነሱ ሰጥተዋል ማለት ነው ያንቺን። እኛ ደግሞ ድርቅ ያልነው አንቺ ላይ ብለን፣ አንቺ ግን ለሌላ ሰው ከሰጠሽ ውዴ እነዛ ሰው ሰጥተውት ነው ለልጁ እርገጥ ብለው ምን ታውቂያለሽ? ስለዚህ እንደዛ ነው የሚሆነው። የምር ራስሽን ነፃ አውጪ ማሪ። ለምን ብለሽ እንትን ትያለሽ?
እሺ ሳሪ፣ ቤቴም የኔ ስለሆነ ፎቶም ደግሞ እንደዚህ ስለተገኘ እኔ ይቅርታ ጠይቄ እወጣታለሁ።
ማር ይኸውልሽ፣ እንደሱ ሳይሆን ውዴ ይኸውልሽ ቤቲ ነይ በትልቁ ላርግሽና በደንብ አዳምጪኝ። አንድ ሰው ማለት ነው ራሱን ለመከላከል በብዙ ነገር ብዙ ብዙ መስዋዕትነት ይከፍላል። ማሪ እዚህ ሀገር መዘዙ በጣም ትልቅ ነው። በደንብ
ማሪ ችግር የለም ሳሪ፣ እንደዚህ ታድርግ። እኛም ካፈረችን ህዝቡንም ካፈረች ለታሜ በውስጥ ጻፍለት እና በታሜ አንደበት እንስማው።
ኧረ ሲጀመር እንደዛ ራሱ ማርያም መሲሻ ስሚ ቤቲ ልንገርሽ፣ የምር ስሚኝማ መሲ ስትናገር እንደዚህ እንትን ስለምትል ነው እንጂ ሆዷ ክፋት የለውም። ግን አዳምጪኝ እህቴ።
No, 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 ሳሪ ይቅርታ አድርጊልኝ። በኢጃዛ ቤቶችና በደላሎች ላይ ቂም አለብኝ እኔ።
እኔ እንደዛ አይደለም። ቆይ መሲ፣ ቆይ ቆይ ውዴ፣ እንደዛ
ቆይ መሲ፣ ቆይ እኔ ከስር ነው ያለሁት። ሚስማርሽን ዝም ብለሽ አታዝልኝ።
ይኸውልሽ
እኔና ታሜን እንኳን አስቢን እንዴ።
Even እንደሌላ ራሱ ስሚኝ፣ በክስ ደረጃ ራሱ ቢሄድ ይሄ live ራሱ ይሄዳል።
በደንብ አዳምጪኝ። ምክንያቱም እዚህ የተነጋገርነው በራሱ አንድ evidence ነው። ሲቀጥል
አለውኝ ምን አለ መሰለሽ ሳሪ፣ እነዚህ ልጆች አሁን እዚህ ደረጃ በመድረሳቸው እኔ በጣም ነው ማዝነው። ምክንያቱም እነዚህ ሁለቱም ለእኔ እህቶቼ ናቸው። ቅድምም ብዬሻለሁኝ። ፍቅርም ቤቲም፣ ፍቅር የመጣችው በእዩ በኩል ነው። እዩ ነው የእዩ ተበድላለች፣ ስራ ቦታ አልተመቻትም እና እርዷት ብሎ ሲመጣ ፍቅርን እኔና ቡዜ ተባብረን ከምሰራበት፣ እንደውም ትግሬ ቤት ነበረ የምሰራበት የነበረችዋን ልጅ ገንዘብ ከልክለ ደሞዙላ አውጥቶ ቡዜ አመጣት። እሰጣታለሁ እያለች ምን እያለች ገንዘቧን ሁላ አልሰጠቻትም ማለት ነው። ቡዜ አምጥቶ እሱ ጋር አስቀመጣት። ቪዛም አሰራን ምንም አለን ምንም ስራ አልተሳካላትም። ሌላ office ም ገብታ ከዛ office ም እኔና ቡዜ አውጥተን አመጠናት። ቡዜ ጋር አለኤን ይዟት መጣ ማለት ነው ፍቅርን። ከዛም በኋላ ቡዜ ጋር እየኖረች ነው። ቡዜ አገር ቤት ይሄዳል ልጆቹን ለማየት። አገር ቤት ሲሄድ ቤት ማንም ስለሌለ አንቺ ጋር ትቀመጥ ብሎ ነው መሰለኝ ቤቲ ጋር ያስቀምጧታል እሷን ማለት ነው። ይሄ የዛን ጊዜ ያው ዱባይ ነው የምኖረው እኔ በስልክ ነው የማውቀው እነሱ እንደዛ እንደኖሩ። ቤቲ የምትኖረው እዚሁ አለኤን ነው፣ ልብስ ቤት ነው የምትሰራው። ቤቲም ወደዚህ ስትገባ አለኤን ላይ ያሉትን የእኛን ልጆች አግዟት፣ አበረታቷት፣ እዛ ልብስ እየሰራች ነው ምናምን ብዬ እንዲያበረታቷት አድርጊያታለሁ። ፍቅርም ስትመጣ ወደዚህ ለቡዜ ሰጥቼዋለሁ፣ አግዛት እንደዚህ ሆናለች በማለት ማለት ነው። ከዛ በተረፈ ደግሞ አንድ ላይ እየኖሩ እንደዚህ ይሄ ሁሉ ደረጃ እስከዚህ ሁሉ ደረጃ ከተደራረሱ አሁን ቤቲ በእንግድነት እኔ ቤትም መታለች። ሳምንት 15 ቀን እስከ አንድ ወር ቆይታለች እኔ ቤት ማለት ነው። ገባሽ? አሁን እንደዚህ ተደረገ እንደዚህ ተሆነ ይሄ ቤት የቤቲ ቤት ነው እየተባለ ከሆነ አሁን እኔ ራሴ እፈራለሁ። ገባሽ? አሁን ከነዚህ ከሁለቱ ይልቅ እኔ በጣም በጣም ብዙ ቦታ የምፈለግ ልጅ ነኝ። በጣም እነዚህ አሁን ዛሬ ፍቅርን የሰደቧት ልጅ እኔን አመታቸው ነው እኔን መርገጥ ከጀመሩ ሁሌ ነው ሲራገጡ የሚውሉት ከኔ ጋር። አይታችሁ ከሆነ ከ1 ቢሊዮን በላይ ቪዲዮ ነው የሚታየው የኔ ቪዲዮ ሲሰሩ እነሱ ቤት ማለት ነው። ገባችሁ? አሁን ቪዲዮ ተሰጣ ሰራች ምናምን በሚባሉ ቤት ላይ ማለት ነው። አሁን እዚህ ጋር እኔ ምንም አልላችሁም ሳራ፣ እናንተ ማየት ትችላላችሁ አትችሉም ሳይሆን አሁን እነዚህ ሁለቱም ሴቶች እቺም ማስረጃ ታምጣ እያለች ነው፣ ፍቅርም እሷ ነች የፖሰተችው የሰራችው እሷ ቤት ነው የተነሳው ይሄ ፎቶ እያለች ነው። ይሄንን ነገር በዚህ ሚዲያ ላይ እንዴት አድርገን መጨረስ እንችላለን ነው። አሁን ይሄንን ነገር ወይም እነ ቡዛዮም ተጨምሮ ተደባደቡ የተባለበት ቀን በሰው ቤት ሄዳ መታኛለች ቤቲ እያለች ነው ያለችው ፍቅር። እነዛም ልጆች ተጨምሮ ያሉት እዚሁ አለይን ላይ ነው ያሉት፣ ዱባይ ላይ ነው። በአካል ተገናኝቶን እነዚህ ልጆች አፋጦ መጠየቅ ይሻላል ወይ? እንደ አስተያየት ነው፣ እንደ አስተያየት ነው የምነግርሽ ሳርዬ። ምክንያቱም አሁን ማስረጃ ማስረጃ እየተባባሉ እየተፋጠጡ ነው። ይህንን ነገር መስጠት የምትችሉ ከሆነ፣ ፍቅር ፍቃደኛ የምትሆን ከሆነ በሽማግሌ ይዘን እዚህ ጨርሰን እነዚህ ልጆች የእነዚህ ሁለታቸውንም ሀቅ አውጥተን ለማምጣት ይመቻል ወይ? ይሄ ነገር እናንተ ትሰጣላችሁ ወይ? መሲ እንደ ጥያቄ ነው ለእናንተ አስተያየት ነው። እኔ አሁን ምንም ማውራት አልችልም። አሁን ይሄን ቤት ያላረገችም አድርጋለችም ብዬ አልከራከርም። ፍቅር አድርጋል ፍቅር ውሸቷን ነው አይደለም ማለትም አልችልም። ምክንያቱም እነዚህ ልጆች ለእኔ ጓደኞቼ ናቸው። ቤቲ ደግሞ እኔ ጋር ኖራለች። ገባሽ አይደለ? አሁን ዛሬ ላይ ይሄ ከወጣ ነገስ እኔ የኔ ነገር ይወጣል ወይ? ምክንያቱም እኔ እንዴት ነው ሰው አምጥቼ ቤት ማስቀምጠው? እንዴት አድርጌ ነው ሰውንም መርዳት የምችለው?